ወይኔ በላቸው፣ ወይኔ በላቸው ሰውዬው ማለት ነው እንዴ! እኔ የምለው ማለት ነው በቃ እኛ ጋዝ እነሱ ጋዝ ያርከፈክፋሉ፣ እኛ ክርቢት እንጭራለን። በቃ oh my God፣ ሲጠበቅ የነበረው ቀን ደረሰ። እኛንን አንተ ነበር ስትጠብቅ የነበረው አብርሽ። Oh my God፣ ትገርማላችሁ እናንተ ሰዎች ግን። በቃ ጥሩ አጀንዳ አገኙ፣ በአጀንዳ ይጠቀማሉ ማለት እንደዚህ ነው። በቃ ስራ ስሩ ስሩ፣ ከምሬ ነው የምላችሁ። ግን ደግሞ አንዳንድ ጊዜ ትወና ላይ ትደክማላችሁ። ትናንትና አሁን ሜሮን ነው ያቺ ዝሆን መተወን አልቻለችም። በነገራችን ላይ ትወናውን እና አልተወነችውም። Script ኡን በደንብ አጥኑና ከዛ ደግሞ በቃ እንጂ ሳታጠኑ ወደቅኩ፣ ተፈረጥኩ፣ ተሰቀልኩ ምናምን ተውኑ፣ በደንብ አድርጋችሁ ተውኑ። ዞኔ አሁን ተደበደብኩ፣ ተመታው አለች። ምንም ያየነው ነገር የለም፣ ምንም ያየነው ቁስል የለም፣ ምን የለም። ወይኔ ብላ እንግዲህ ፊት ስትነቅላ ነበረ። ወይ ዞኔ እንግዲህ አብርሽና ሩታም ፍቅርና ሩታም እንግዲህ መጥተዋል። ነገ ደግሞ ፉፉና ያው ዛሬ ማታ ወይ ነገ ፉፉና እና ምንም የተጎዳችው የተሰበረችው ነገር የለብና እንግዲህ ፍቅር ፉፉና ሩታም አንድ ላይ ይመጣሉ። በቃ አሪፍ አጀንዳ ነው፣ ጥሩ ነው። እንግዲህ እነሱ የሚያወሩትን ማስረጃ አለኝ ማስረጃ አለኝ እያለ ነው እንግዲህ ፉፉ ምንቡር ምቡር ምቡር እያለ ነው። ነገር ግን ይሄ ማስረጃ አለኝ መረጃ አለኝ የምትለው ነገር ማለት ነው። እኔ ምንም አይገባኝም። ያ ይመጣል መረስ ማስረጃ አለኝ እሱ ላይ ወይ እሷ ላይ ይላል። ፍቅርና ፉፉ ፍቅርና አብርሽ እስከ ዛሬ አንድ ላይ መሆን ከፈለጉ ማን ከለከላቸው? አሁንስ ለምን እንደዚህ ሊያደርግ ፈለጉ? ምክንያቱም ይሄ አጀንዳ ሰንሳ አጀንዳ በተነሳበት እነሱ ደግሞ ስራቸውን ይሰራሉ ማለት ነው። እና እዚህ አጃጃላችሁ እኮ እናንተ ያው የመጀመሪያዬ የመጀመሪያዬ ብላለች ፍቅርም እንግዲህ ስለ አንቺ ሲያስብ በድበድ ያደርገኛል ነው ብሎ ለቆ ነበረ እና እሱም ቪዲዮ ስታር ፍቅር ግን አላነሳችም እና ይመቻችሁ ነው የምለው እኔ ምክንያቱም በፍቅር መሀል አልገባም። ያው እውነት የልጅነት ፍቅረኛሞች ስለሆናችሁ በእናንተ አይታይም። ምክንያቱም ላይወጣ ይችላል። የ5 ዓመት ፍቅረኛ ማለት በጣም ትልቅ ነገር ነው እና በጣም ትልቅ ነገር ነው። ግን ሰው ለእውነቱም ቢሆን ውሸትም ቢሆን በሰው ህይወት ባትጫወቱ በሌላ ተጫወት ይብላል። ማፍቀር ፈልጌ አልነበር፣ ማፍቀር ፈልጌ አይደለም ያፈቀርኩሽ ይላል። እና ፍቅር ያው ፈልገ ሳይሆን ተፈላልጎ ነው የሚይዘው፣ አጋጣሚ ነው። እና እውነትም በቃ እነዛ ትናንትና ሲናደድ እንግዲህ ዛሬ ደግሞ እነዚህ ፎቶ ፖስተዋል። ፎቶ እንደሚፖስቱ ያው ብዙ ሰው ሲጠብቅ ነበረ። እውነትም እንግዲህ ከሰዓት በኋላ ፎቶ ተፈስቷል። ሲጠበቅ የነበረው በጉጉት እያለ ነው እሱ ይሁን እየጠበቀ የነበረ እኛ ይሁን አናውቅም። ያው ፉፉም ለራሱ ነው ፍቅርን ይዞ ሄዶ አዲስ አበባ ያስገባት። ከዚህ በፊትም ራሳቸውን ያስታረቁት ጥፋት አለባቸው። አሁን ሩታና ማን ላይ መሰላችሁ? ሩታና ፉአድ ላይ ነው። ምክንያቱም እነሱ ራሳቸውን ያስታረቁት ራሳቸውን ያግባቡት ማለት ነው። ስለዚህ እነሱ በዚህ አጋጣሚ ጊዜያቸውን ተጠቀሙ። አጀንዳ ተገኘ። እኛ እኮ ሰዎች የሆነ ነገር ይለኮስልን በሱ አጀንዳ በቃ ሀገርን እናተራምስ እናተራምስና ከዛ በኋላ በቃ ሁሉም ወደ ፍቅረኛ ይመለሳል፣ ሌላው ደግሞ ወደ ሚስቱ ይመለሳል ማለት ነው። ንቁ እስኪ እውነት በጣም የሚገርመኝ ነገር ማለት ነው የማነቃ ነገር ነው ድራማችሁ። ፏር ደግሞ ሰው ማለት ነው። በጣም ነው የሚገርመኝ አንዳንዴ።
ሚስቴ ባሌ ሲባባሉ በነበሩ እንግዲህ እነ ፍቅርም ፉፉ ህዝብ ላይ እንግዲህ ፉፉ ደግሞ ነገራችን ላይ ተቀይሯል። ይሆናል አለ ቆፍጠን ብለህ ብታወራ ትዕግስት ቢኖር አንዱን ነገር ባትደጋግመውና እኔ በጣም በጣም የገረመኝ ነገር በቃ አካውኑ ምክንያቱም ብቻ ከባድ ነው። እኔ በጣም ገርሞኛል አካውናቸው ምናምን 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 እውነት ይሁን ውሸት አናውቅም። ድራማ እየሰራችሁ እንደሆነ ግን ደግሞ በቃ ፍቅር ተቀየጠች የሆነ ነገር አለ ማለት ነው። እንጂ በቃ የነፂ ሰርግ ብዙ ሰዎች እንግዲህ በትናንሽ ሰርጎች ውስጥ በትላልቅ ሰርጎች ውስጥ ትናንሽ ሰርጎች ይታያል የሚባለው አባባል እንግዲህ አየን ማለት ነው። እንግዲህ ያኔ ፎንቃቸው ገረሸባቸው። Oh my God ደስ ይላል። ጥሩ ነው። ይመቻቸው። እና ፉፉ ግን በቀላሉ እንደማይለቃችሁ እወቁ እወቁ። ማለቴ ቪዲዮ መፖሰቱ፣ አብሮ ፎቶ መነሳቱ፣ በውስጥ የሚያወሩትን text ምናምኑን እያየው ነው። ስልኬ የፍቅር ስልክ እኔ ጋ ነው ያለው። ማለቴ በዚህ ልክ ርቀት መሄዳቸው የሆነ ነገር ቢሆን ቢኖር ነው ማለት ነው። ወይም ደግሞ የሆነ ድራማ ጀምሮ ነው። ጥጌ ጥጌ ስትባል እንግዲህ የድሮ ፍቅሩ ገረሸበት አብርሽ። ፍቅርም እንደዛ እንደዛ ስታለቅስ የነበረ እንደዛ ስንት ነገር ስትሆኝ የነበረ ጊዜ እኔ ነበርኩ አብሬሽ የነበርኩት፣ ዛሬ ግን ሜዳ ላይ ጥለሽኝ ሄደሻል እያለ ነው እንግዲህ ፉአድ። እንግዲህ አናውቅም እኔ ያውቀው ይሁን እውነት ይሁን እንግዲህ አንዴ ብቻ ላገኘህ አብርሽ እያለ ነው። እሱም እንግዲህ ፍቅር ቀድማ ካገኘችው እሱም በቅርቡ ለነገሩ የት እንደምትገባ የት እንደምትውል ምን እንደምትሰራ ደርሼበታለሁ ብሏል። Wow አለባበሳቸው ደግሞ አንድ አይነት አለባበስ ከጃኬቱ ከሱሪ ከጫማው በቃ የተለየ ጠጉራቸው ብቻ ነው ማለት ነው። Wow የመጀመሪያ ፍቅሬ የመጀመሪያ ብላለች ራሱና ገርሞኛል። ግን ያው ስለሆነ አይገርመኝም። ግን እዚህ ደረጃ ይሄዳል ብዬ አላሰብኩም ነገሩና ያው አንዴ ከተረከሰ በቃ መጫጫር ነው። የፍቅር ቻናል እንግዲህ ሰሞኑን የሆነ ነገር እያደረጉ ነበር። እንግዲህ አሁን ይስተካከላል ብዬ አስባለሁ። ምክንያቱም በ2 ቀን 200 ምናምን ሺህ ሰው ያየ ቪዲዮ አለ። ድሮ ቪዲዮ አይታይ ነበር በነገራችን ላይ አሁን ቪዲዮ እየታየ ነው። መታየቱ ጥሩ ነው። ይታይ እንግዲህ ጉዞ ወደ 50,000 50,000 K 150 ማለት ነው። እና የሁለት በጣም ነው ደስ የሚለው። ይመቻችሁ፣ ስሩ ስሩ። አንዳንዶቹ ደግሞ እውነት መስላችሁ አትንቦቃቦቁ። ያው ስራ እየሰሩ ነው። ሪም ቢሆን ነገ ታርቀው ይቅርታ ተባብለው ማምጣታቸው ስለማይቀር ፉአድ እንግዲህ ላገኝ ብቻ እያለ ነው ከአብርሽ ጋር። ያው ቢገናኙም የሆነ ትንሽ ቢቦቃቀሱ ወይም ቢደባደቡ ነው፣ ሌላ ምንም አያደርጉም። ያው ተደባድባችሁ ተደባድቦ ያሸነፈው እሷን ይወስዳታል ማለት ነው። እኔ እኮ ያው ፉፉ በራሱ እጅ ነው። ምክንያቱም ወደ አዲስ አበባ የገባው ወደ ሌላ ሀገር መሄድ ትችሉ ነበረ። ነገር ግን ራሱ ነው ወደ።